Well, it's a shock event in one of the most important countries in the region, but the immediate geopolitical implications may be quite limited, assuming that Iran does not blame outside countries or forces for this death.
ለኢራኑ ጠቅላይ ሚኒስትር ኢብራሂም ራይሲ ሞት የእስራኤል እጅ አለበት የሚል መረጃ እየተሰማ ነው። ለሄሊኮፕተሯ መከስከስ ምክንያት የአየር ንብረት ለውጥ መኖር ነው ቢባልም የተለያዩ መረጃዎች እየወጡ ይገኛሉ።
The outrageous decision by the ICC prosecutor, Karim Khan, to seek arrest warrants against the democratically elected leaders of Israel is a moral outrage of historic proportions.
ዓለም አቀፉ ፍርድ ቤት የእስር ማዘዣ ማውጣቱ ተገለጸ። ማዘዣ የወጣባቸው ሁለቱ መሪዎች ላይ ለጥፋተኝነታቸው ፍርድ ቤቱ በቂ ማስረጃዎችን አግኝቻለሁ ብሏል።
The Russian embassy in North Korea says the two sides are meeting to discuss how their legislatures can work together.
የሩሲያ የፓርላማ ልዑካን ቡድን ለጉብኝት ዛሬ ሰሜን ኮሪያ ገብቷል። Friendly Father የሚል ርዕስ ያለው የደቡብ ኮሪያ ሙዚቃ በማህበራዊ ትስስር ገጾች መነጋገሪያ ሆኖ ቀጥሏል። የሀገሪቱ የመገናኛ ብዙኃን ተቆጣጣሪ ተቋም ሙዚቃውን የሴኡልን የብሔራዊ ደህንነት ሕግ የሚቃረን ነው ብሏል። በግድያ ወንጀል ሲፈለግ የነበረ አንድ ቻይናዊ ከ20 ዓመታት በኋላ በቁጥጥር ስር ውሏል።
President Biden released a video challenging former President Trump to a pair of debates ahead of the election in November. Trump quickly took up the president on his offer.
የአሜሪካው ፕሬዝዳንት ጆ ባይደንና የሪፐብሊካኑ ተፎካካሪያቸው ዶናልድ ትራምፕ ለ2024ቱ ፕሬዝዳንታዊ ውድድር በሁለት ክርክሮች ለመሳተፍ ተስማምተዋል።
Radical left.
Will you shut up, man?
Who is your Listen.
ሰላም ጤና ይስጥልን። ይህ የሳሎን ዓለም አቀፍ መረጃ ነው። በሳምንቱ ጎልቶ የተደመጡ ዓለም አቀፍ መረጃዎችን ይዘናል። በስፋት እንመለከታቸዋለን። አብራችሁን ቆዩ።
Well, it's a shock event in one of the most important countries in the region, but the immediate geopolitical implications may be quite limited, assuming that Iran does not blame outside countries or forces for this death.
ለኢራኑ ጠቅላይ ሚኒስትር ኢብራሂም ራይሲ ሞት የእስራኤል እጅ አለበት የሚል መረጃ እየተሰማ ነው። ከዓመታት በፊት እስራኤልን ድምጥማጧን እናጥፋታለን ብለው የነበሩት ራይሲ በጥቅጥቅ ጫካ ውስጥ በአንዲት ሄሊኮፕተር አደጋ ምክንያት ሕይወታቸው ማለፉ ተሰምቷል። ሄሊኮፕተሯ ጠፍታለች፣ አንዴ ደግሞ ተገኝታለች እየተባለ ዜናው ግልጽ ባልሆነ መልኩ ሲሰራጭ ቢቆይም በኋላ ላይ የጠቅላይ ሚኒስትሩ ሞት እርግጥ ሆኗል። የኢራኑ ፕሬዝዳንት ኢብራሂም ራይሲ በአደጋው ምክንያት ሕይወታቸው በማለፉም ኢራን የ5 ቀን ብሔራዊ ሐዘን አውጃለች። በኢራን በደረሰው አሰቃቂ የሄሊኮፕተር አደጋ ፕሬዝዳንት ኢብራሂም ራይሲና የውጭ ጉዳይ ሚኒስትሩ ሆሴን አሚር አብዱላሂና ሌሎች ሄሊኮፕተር ውስጥ የነበሩ ዘጠኝ ሰዎች ሕይወታቸው አልፏል። የተለያዩ ሀገራት ጠቅላይ ሚኒስትሮችና ፕሬዝዳንቶች በበኩላቸው የሀዘን መልእክታቸውን ገልጸዋል። ከእነዚህም ውስጥ ጠቅላይ ሚኒስትር አብይ አህመድና የኬንያው ፕሬዝዳንት ዊልያም ሩቶ ይገኙበታል። ለሄሊኮፕተሯ መከስከስ ምክንያት የአየር ንብረት ለውጥ መኖር ነው ቢባልም አዘርባጃን ከኢራን ጋር ግንኙነት አላት በሚል ሆን ተብሎ በእስራኤል የተቀነባበረ ጥቃት ሳይሆን እንዳልቀረ ተነግሯል። ፕሬዝዳንቱ ተሳፍሮባት ለነበረችው ሄሊኮፕተር መከስከስ የተለያዩ መላምቶች ይሰሙ እንጂ በእርግጥም እስካሁንም የጠራ መረጃ እንዳልተገኘ ተገልጿል። ራይሲ ቀብራቸው ገና ሳይፈጸም ተተኪያቸውንና የውጭ ጉዳይ ሚኒስትር በመሾም ኢራን በፍጥነት ከሀዘን ድባቧ ለመውጣት እየጣረች መሆኑን የመገናኛ ብዙኃን እየዘገቡ ይገኛሉ። ከሀገሪቱ የሀዘን መግለጫ ባሻገርም የአፍሪካ ህብረት ሊቀመንበር ሙሳ ፋኪ ማሃማት በፕሬዝዳንት ሰይድ ኢብራሂም ራይሲ እንዲሁም በሄሊኮፕተር ውስጥ የነበሩ የውጭ ጉዳይ ሚኒስትር ሁሴን አሚር አብዱላሂ ህይወታቸው በማለፉ ሀዘናቸውን ገልጸዋል። ሲኤንኤን በዘገባው ከየሀገራቱ የሀዘን መግለጫ ባሻገርም የአፍሪካ ህብረት ሊቀመንበር ሙሳ ፋኪ ማሃማት በፕሬዝዳንት ሰይድ ኢብራሂም ራይሲ እንዲሁም በሄሊኮፕተር ውስጥ የነበሩት የውጭ ጉዳይ ሚኒስትሩ ሁሴን አሚር አብዱላሂ ህይወታቸው በማለፉ ሀዘናቸውን ገልጸዋል።
This has been an accident caused by very bad weather, and Iran has a really poor record in aviation safety.
Causing starvation as a method of war, including the denial of humanitarian relief supplies, deliberately targeting civilians in conflict.
ዓለም አቀፉ ፍርድ ቤት የእስር ማዘዣ ማውጣቱ ተገለጸ። በእስራኤልና ሐማስ መካከል እየተደረገ ባለውና ለወራት በዘለቀው ጦርነት የዓለም አቀፉ ፍርድ ቤት ጥልቅ ምርመራ ሲያደርግ መቆየቱን አስታውቋል። ከጥቅምት ወር ጀምሮ እስራኤል በጋዛ በፈጸመችው ጥቃት 85% ወይም 2.3 ሚሊዮን ዜጎች መፈናቀላቸውን ያስታወቀው ዓለም አቀፍ ፍርድ ቤቱ ፍልስጤምም ቀላል የማይባል ወንጀል መፈጸሟን አልሸሸገም። ዓለም አቀፉ የወንጀል ፍርድ ቤት የእስራኤሉ ጠቅላይ ሚኒስትርና የሐማሱ መሪ በጋዛ ፈጽመዋቸዋል ባላቸው የጦር ወንጀሎች የእስር ማዘዣ እንዲወጣባቸው ማመልከቻ አቃቢ ሕግ አቅርቦባቸዋል ተብሏል። ሁለቱ ተከሳሾች ከተቀሰቀሰው ጦርነት ጋር በተያያዘ ለተፈጸሙ የጦር ወንጀሎችና የሰብአዊ መብት ጥሰት በቂ ማስረጃዎች ስለመገኘታቸውም ተገልጿል። ከተቀሰቀሰው ጦርነት ጋር በተያያዘ ለተፈጸሙ የጦር ወንጀሎችና የሰብአዊ መብት ጥሰቶች በቂ ማስረጃዎች ስለመገኘታቸው ተገልጿል። የእስር ማዘዣ የተጠየቀባቸው ጠቅላይ ሚኒስትር ቤንያሚን ኔታንያሁና በጋዛ የሐማስ መሪ ያህያ ሲንዋር እየተካሄደ ባለው ጦርነት በተፈጸሙት ወንጀሎች ተጠያቂ ናቸው በሚል ነው። በዚህ ጉዳይ ላይም የቀረበባቸውን ክስ እንደማይቀበሉት የገለጹት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አንድን ትልቅ አገር ከነፍሰ ገዳይ የጦር ቡድን ጋር ማነጻጸር ተገቢ አይደለም ብለዋል። እስራኤል እንደ አሜሪካ ካሉ ሀያላን ሀገራት ጋር ተፎካካሪ ናት ያሉት ጠቅላይ ሚኒስትሩ በዚህ ጉዳይ ላይ መጠየቅ ካለበት ኃላፊነት የሚወስደው የመከላከያ ሚኒስትሩ ነው ሲሉ ተደምጠዋል። ለቀረበብንም ክስ በጉልበት ሳይሆን በብልሃት እንዴት ምላሽ መስጠት እንዳለብን እናውቃለን ማለታቸውን የዘገበው ኒውስናው ነው።
The Russian embassy in North Korea says the two sides are meeting to discuss how their legislatures can work together.
የሩሲያ የፓርላማ ልዑካን ቡድን ለጉብኝት ዛሬ ሰሜን ኮሪያ ገብቷል። በፒዮንግያንግ የሚገኘው የሩሲያ ኤምባሲ ያወጣው መረጃ እንደሚያሳየው የሩሲያ ፌዴሬሽን ምክር ቤት የልዑካን ቡድን ፒዮንግያንግ በሚገኘው የነጻነት ሐውልት ላይ የአበባ ጉንጉን አስቀምጧል። የልዑካን ቡድኑን የሚመራው የፌዴሬሽን ምክር ቤት የውጭ ጉዳይ ኮሚቴ አባል የሆኑት ግሪጎሪ ራፖታ ስለመሆናቸውም ተነግሯል። ሮይተርስ እንደዘገበው የሰሜን ኮሪያው መሪ ኪም ጆንግ ኡን ከፕሬዝዳንት ቭላዲሚር ፑቲን ጋር በተገናኙበት ባለፈው መስከረም ወር ይፋዊ የስራ ጉብኝት ካደረጉ በኋላ የሞስኮና የፒዮንግያንግ ግንኙነት ከፍ እንዳለ ተነግሯል። Friendly Father የሚል ርዕስ ያለው የደቡብ ኮሪያ ሙዚቃ በማህበራዊ ትስስር ገጾች መነጋገሪያ ሆኖ ቀጥሏል። ደቡብ ኮሪያ ለጎረቤቷ ሰሜን ኮሪያ መሪ ኪም ጆንግ ኡን የተቀነቀነውንና በቲክቶክ ተወዳጅነትን ያተረፈውን ሙዚቃ በአገሪቱ እንዳይታይና እንዳይሰማ ልታግድ ነው ተብሏል። የአገሪቱ የመገናኛ ብዙኃን ተቆጣጣሪ ተቋም በሚያዝያ ወር የተለቀቀው ሙዚቃ የሴኡልን የብሔራዊ ደህንነት ሕግ የሚቃረን ነው ብሏል። የደህንነት ሕጉ የሰሜን ኮሪያን ድረገጾችና መገናኛ ብዙኃንን መመልከት የሚያግድ ሲሆን የኪም ጆንግ ኡን አስተዳደርን የሚደግፍ ንግግር ማድረግና ይህንኑ የሚያንጸባርቅ ባህሪ ማሳየትም እንደሚያስቀጣ ያስቀምጣል። የብሔራዊ ደህንነት ሕጉን ተላልፈው የሚገኙ አካላት እስከ 7 ዓመት በሚደርስ እስራት እንደሚቀጡ ቢቀመጥም ከቅርብ ጊዜ ወዲህ ቅጣቱ እየላላ መሄዱን መረጃዎች ያሳያሉ። ሙዚቃው ኪም ጆንግ ኡንን የሚያሞግስና የሚያንቆለጳጵስ ነው ያለው የደቡብ ኮሪያ ኮሚኒኬሽን ስታንዳርድ ኮሚሽን በቲክቶክ በሚሊዮኖች የታየው ሙዚቃ በሴኡል እንዳይታይ መወሰኑን አስታውቋል። Friendly Father የሚል ርዕስ ያለው ሙዚቃ የሰሜን ኮሪያ ባለስልጣናት በደቡብ ኮሪያ ላይ የከፈቱት የስነ ልቦና ጦርነት አካል መሆኑንም ኮሚሽኑ ባወጣው መግለጫ ጠቅሷል። በግድያ ወንጀል ሲፈለግ የነበረው ቻይናዊ ከ20 ዓመታት በኋላ በቁጥጥር ስር ውሏል። ቻይናዊው ሻኦ ከ20 ዓመታት በፊት በፈጠረው ድንገተኛ ጠብ ምክንያት የግድያ ወንጀል ይፈጽማል። ሰው መግደሉ ያስደነገጠው ሻኦ ከዢያንያንግ ከተማ ሚስቱንና የ11 ዓመት ልጁን ትቶ ይሰወራል። ሻኦ በቀጥታ ወደ ፉጂያን ግዛት በማምራት አንሺ በተባለ አካባቢ ጫካ ውስጥ ፍራፍሬ እየለቀመ በመሸጥ የዱር ሕይወቱን መምራት ይጀምራል። የቀደመ ሕይወቱን በተመለከተ ለማንም ትንፍሽ ላለማለትም መስማት የተሳነው መምሰልን መርጦ ለ2 አስርት ዓመታት በምልክት ቋንቋ ሲግባባ ቆይቷል። ፈገግ ከማለት ውጪ አንድም ቀን ለሰዎች በንግግር ምላሽ ሳይሰጥም ከሚያሳድደው ወንጀል ለማምለጥ ቢሞክርም በቅርቡ በተሰደደበት አካባቢ ከሰዎች ጋር ተጣልቶ በፖሊስ በቁጥጥር ስር ሲውል የተነሳው ምስል የፈራው እንዲደርስ አድርጎታል። ሻኦ ባለፈው ወር ከተፈጠረው ጸብ ጋር በተያያዘ በቁጥጥር ስር ሲውል የተነሳው ምስልም በወንጀል ይፈለጋል ተብሎ በብሔራዊ መረጃ ቋት ውስጥ ካለው ጋር ተመሳስሎ ተገኝቷል። ግለሰቡ የተያዘበት ግጭት ቀላል በመሆኑ መለቀቁን ተከትሎ ፖሊስ ወደሚኖርበት ተራራማ ስፍራ ያመራል። ለ20 ዓመታት መስማት እንደማይችል ለሚያስመስለው ሻኦ በጽሁፍ የሺያንያንግ ከተማ ነዋሪ ነበርኩ የሚል ጥያቄ አቅርቦም ሻኦ አዎ የሚለው ምላሽ ላይ አመላክቷል። ለ20 ዓመታት ሚስጥሬን ይዤ ቆይቻለሁ፣ ለማበድ የተቃረብኩ ያህል እየተሰማኝ ነበር ሲልም ለዓመታት ከወንጀሉ ለማምለጥ ያደረገውን ሙከራ በዝርዝር አስረድቷል። ቻይናዊው ሻኦ ወደ ቀደመ መንደሩ በማቅናትም ከ20 ዓመት በፊት ጎረቤቱን የገደለበትን ቤት ሳይረሳ ማሳየቱን ኦዲቲ ሴንትራል አስነብቧል። ሻኦ ከግድያ ወንጀሉ በተጨማሪ ቤተሰቡን ትቶ ከፖሊስ ለመሰወር ባደረገው ሙከራ ተደራራቢ ክሶች ቀርበውበት ቀሪ ሕይወቱ በማረሚያ ቤት እንደሚሆን ተገልጿል።
Radical left.
Will you shut up, man?
Who is your Listen.
ወደ መጨረሻው የዓለም አቀፍ መረጃችን ስናልፍ የአሜሪካው ፕሬዝዳንት ጆ ባይደንና የሪፐብሊካኑ ተፎካካሪያቸው ዶናልድ ትራምፕ ለ2024ቱ ፕሬዝዳንታዊ ውድድር በሁለት ክርክሮች ለመሳተፍ ተስማምተዋል። ክርክራቸውን እንደ አውሮፓ አቆጣጠር ሰኔ 27 ወይም በኢትዮጵያ አቆጣጠር ሰኔ 20 2016 እና መስከረም 10 በኢትዮጵያ አቆጣጠር ጳጉሜ 5 ይከራከራሉ ተብሏል። ባይደን እንዳሉት ባለፈው 2020 ላይ ስንከራከር በአግባቡ አሸንፌ አሳይቼዋለሁ፣ አሁንም ተመሳሳይ ይሆናል ሲሉ ተደምጠዋል። ዶናልድ ትራምፕ በበኩላቸው ከባይደን ጋር ክርክር ስቆም የኃይል ሰጪ መድኃኒት ምርመራ እንዲደረግልኝ እፈልጋለሁ ሲሉ ፈገግ የሚያስብል አስተያየት ሰጥተዋል። በክርክር ወቅት የሚኖራቸውን ግንኙነታቸውን በተቻለ መጠን ስልጡን ለማድረግ ያለሙ ደንቦች ወጥተዋል። ጋዜጠኞቹ በዚህ ክርክር መብት ተሰጥቷቸዋል። ምናልባትም እርስ በርስ ለመደማመጥ ዝግጁ ካልሆኑና አንዱ በአንዱ ላይ ጣልቃ ለመግባት ከሞከሩ የመነጋገሪያ ማይክሮፎኖችን የሚዘጉ ይሆናል ተብሏል። ይሁን እንጂ ለምርጫ ያላቸውን ቀሪ ጊዜ ግምት ውስጥ በማስገባት ክርክሮቹ ገና ያልወሰኑ መራጮችን ሀሳብ ማስቀየር ይችሉ እንደሆነ ወደፊት የሚታይ ይሆናል ተብሏል።
Radical left.
Will you shut up, man?
Who is your Listen.
የዛሬው የሳሎን ዓለም አቀፍ መረጃዎቻችን ያደመጣችኋቸውን ይመስላሉ። ቻናላችንን like ና share በማድረግ አጋርነታችሁ አይለየን እንላለን። ሰናይ ቀን ተመኘን።